በዚህ ዓለም ላይ ስትኖር አንድ ማወቅ ያለብህን ነገር እነግርሃለሁ። አብዛኛውን ጊዜ ብዙ ሰዎች በሕይወታቸው ላይ ተደጋጋሚ የሆነ መጎዳት፣ ሐዘን፣ ጭንቀት ሲያስተናግዱ እናያለን። አኪ ዛሬ ምን ልትነግረን ነው ብለህ ታስባለህ? የምነግርህማ ሁለት ነገሮችን በደንብ አድርገህ ከሰማኸኝ በሕይወትህ ላይ ትልቅ የሆነ ለውጥ ታመጣለህ። የመጀመሪያው ፍቅር ነው። ሁለተኛው ይቅርታ ነው። ከመጀመሪያው ስነሳለህ ፍቅር ማለት ምን ማለት ነው? ፍቅር ማለት ልክ እንደ ሱስ ነው። በድግግሞሽ ተደጋጋሚ ጊዜ የምታሰላስለው፣ የምታስበው፣ የምታደርገውን ነገር በክንዋኔ በተግባር action የምታደርግበት ነገር ፍቅር ይባላል። ሱስም ልክ እንደዚሁ ነው። ሱስ ማለት ተደጋጋሚ ጊዜ የምታደርገው ነገር፣ ለዛ ነገር ብቻ ትኩረት የምትሰጠው፣ priority የምትሰጠው ነገር በሙሉ ሱስ ነው። ፍቅርም እንደዛ ነው። ፍቅር መልካም ነገር ነው። ፍቅር ማለት ለምትወደው ሀሳብህን፣ ጊዜህን፣ ሁሉ ነገር የምትሰጥለት ነገር ፍቅር ይባላል። ለምሳሌ አንድ ልጅ ወደድክ እንበል። ለዛች ልጅ በአይምሮ ውስጥ ታሰላስላታለህ፣ ታስባታለህ። ደጋግመህ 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 ባሰላሰልክ ቁጥር ፍቅር ይይዝሃል። ከእሷ ጋር በተገናኘ ቁጥር በግንኙነታችሁ በአጠቃላይ ግን እኔ ፍቅርን እሰጣለሁ ግን እጎዳለሁ ብለህ ካሰብክ ሚስጥሩን ልንገርህ። በመጀመሪያና ዋነኛው ነገር ያለፈውን ትዝታን አጥፋ ከአይምሮ ውስጥ። ለምሳሌ አውቀኸውም ይሁን ሳታውቅ ባለፈው ህይወት ተጎድተህ ሊሆን ይችላል። ግን አሁን አዲስ ህይወት ነው ያዝከው። የምትፈራና ያለፈውን ህይወትንም እያሰብክ እንደዚህ ቢሆን ሊሆን ይችል ይሆናል ወይ ተመልሼ ልጎዳ እችላለሁ ብለህ የምታስብ ከሆነ እመነኝ አሁንም ትጎዳለህ፣ አይቀርልህም። በመጀመሪያው ቪዲዮ ስለ ሀሳብ፣ ስለ ቃልና ስለ መስማት በደንብ አብራርቼ ተናግሬያለሁ። አሁንም ግን ደጋግሜ የምነግርህ ነገር ያለፈው ትዝታህን ካላጠፋክ አሁንም ተመላልሰህ ተመላልሰህ በህይወት ውስጥ ድግግሞሽ የሆነ የፍቅር ጉዳትን ታስተናግዳለህ። በመጀመሪያ ያለፈውን ታሪክን ዝጋ፣ አጥፋው። ተጎድተሃል? አዎ ተጎድተሃል። አሁን ግን ያለው አዲስ ህይወት ነው። ማሰብ ያለብህ አሁን የያዝከውን ህይወት በደስታ በፍቅር ሀሴት በሞላበት ህይወት እንደምትኖረው ነው ማሰብ ያለብህ። ከምትወደው ሰው ጋር ጥሩ ጊዜ እንደምታሳልፍ፣ ትኩረትህም አስተሳሰብህም ሁሉ ነገርም በአዲስ የሆነ መንፈስ እንዲሆን ራስን አለማምድ። ያለፈውን ትዝታን ዝጋው፣ already አልፏል። ሁለተኛው ይቅርታ ነው። ይቅርታን የሚያደርግ ልብ ካለ አንተ ሰላማዊ ኑሮ ነው የምትኖረው። ያለፈው ህይወት ተጎድተህ ሊሆን ይችላል። Okay ተጎድተሃል፣ ይቅር በል። ቀጣይ የሚመጣው የተሻለ ህይወት ነው እግዚአብሔር የሚሰጥህ። ሌላውና የመጨረሻውን ምነግርህ እግዚአብሔርን አመስግን፣ ባለህ ነገር አመስግን፣ ለሰጠህ ነገር አመስግን፣ ስላለፈውም ነገር አመስግን፣ ስለ አሁኑም አመስግን፣ ስለ ወደፊቱም አመስግን። ባመሰገንክ ቁጥር ይጨመርልሃል፣ መልካም ነገሮችን ታገኛለህ። የይቅርታ ልብ ካለ፣ ፍቅርን የሚሰጥ ልብ ካለ አንተ በህይወት ደስተኛና ሀሴት የሞላው ህይወትን ትኖራለህ። ለቻናሌ አዲስ ለሆናችሁ subscribe፣ like እና share አድርጉልኝ። ወዳችኋለሁ።